السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ الحمد لله ሰላም ነኝ። እናንተ እንዴት ናችሁ? ከኔ ጋር الحمد لله ሁሉ ሰላም፣ ከእናንተ ጋር እንዴት ነው? ዛሬም በአላህ ፍቃድ በክፍል 3 ብቅ ብያለሁ ማለት ነው። ውድ ቤተሰቦቼ በያላችሁበት ሁላችሁም ሰላማችሁ ብዝት ይበልልኝ። አላህ سبحانه وتعالى ሀገራችንን ሰላም ያደርግልን ማለት ነው። ያው እንደተለመደው ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe ማድረግን እንዳትረሱ ማለት ነው። ውድ ቤተሰቦች ያው ባላህ ፍቃድ በክፍል 3 ያን ክፍል 1 እና ክፍል 2ን አይተንን ከዚህ በፊት እዛ ላይ አስተያየት ካላችሁ በ comment ላይ አሳውቁን። ማስተካከል ያለብን ነገር እናስተካክላለን ማለት ነውና ኢንሻአላህ ያው እንደተለመደው የአረበኛ ቋንቋ አረበኛ የእጅ ጽሁፍን ለመማር ሶስት መሰረታዊ ነገሮች ያስፈልጉናል ብለናል። እነሱም ደግሞ አንደኛው ብዛታቸውን፣ ቅርጻቸውና መውጫ ቦታቸውን ማወቅ ማለት ነው። በክፍል 1 እና በክፍል 2 ያው ብዛታቸውና ስንት እንደሆኑ አይተናል ማለት ነው። በክፍል 1 በጽሁፍ የሚታወቁና በድምጽ የሚታወቁ ብለን ማለት ነው። በክፍል 3 ደግሞ ኢንሻአላህ ዛሬ የምንቀጥለው ቅርጻቸውን ተመሳሳይ የሆኑ አሉ፣ በምንድን ነው የምንለያያቸው ምናምን የሚለውን ቅርጻቸውን እናያለን ማለት ነው። በአላህ ሱብሃነሁ ወተዓላ ፍቃድ ደግሞ መውጫ ቦታቸውን ኢንሻአላህ በቀጣይ ክፍሎች እናያለን ማለት ነው። ውዶች ቤተሰቦቼ ማለት ነው። ኢንሻአላህ አሁን ወደ ጽሁፌ ልግባ ማለት ነው። ያው እዚህ ጋር እንደዚህ አድርጌ ጽፌያለሁ። የአረበኛ የእጅ ጽሁፍ መማሪያ ብዬ ማለት ነው። እንግዲህ የእጅ ጽሁፍ ላይ ምንም ማድረግ አልችልም፣ አልተመቸኝም ብዙም ማለት ነው። እሺ ውዶችዬ ማለት ነው የአረበኛ የእጅ ጽሁፍ ታውቃላችሁ፣ ከቀኝ ወደ ግራ ነው የሚጀምረው ማለት ነው። እና ያው እኔ ራሴ እየቀረጽኩ ራሴ እየጻፍኩ ነውና እንግዲህ እንትን ትረዱኛላችሁ ብዬ አስባለሁ። እዚህ ጋር ከቀኝ ወደ ግራ እንጀምራለን ማለት ነው። መጀመሪያ እንደምታወቀው አሊፍ ናት። አሊፍ እንደዚህ ናት፣ ቀጥ ያለች ማለት ነው። ባ እንዴት አድርገን እንደምንጽፍ እዩ። እንደዚህ ታረጉና እንደዚህ ባ ማለት ነው። ባ ታ ሳ እዚህ ጋር እንደምታዩት ጂም ማለት ነው። ይቅርታ ውዶቼ ማለት ነው ብዙም እየተመቸኝ እዚህ ጋር ዳል እንደምትመለከቱት ዳል፣ ዛል፣ ራ፣ ዛ፣ ሷድ፣ ዷድ ከዛ ጧና ዟን እንቀጥላለን ማለት ነው። ጧ ዟ እዚህ ጋር ጧ ዟ አይን ገይን እዚህ ጋር ፋ አለች፣ ቃፍ ከዛ ካፍ ካፍ ላም ካፍ ላም ከዛ ሚም ላም ጽፈናል። ከዛ ሚም ሚም በዚህ መልኩ መጻፍ ትችላላችሁ። በዚህ መልኩም እንደዚህ የሚጠቀሟት አሉ። በፈለጋችሁ በተመቻችሁ ማለት ነው እናንተ ሚም ብለናል። ከዛ ዋው ዋው እዚህ ጋር እንደምትመለከቱት ያው ለትንሽ እየጻፍኩኝ አልተመቸኝም። ሚም ዋው ኑን ያኒ ሀ መርቡጧ ማለት ነው። ሀምዛ ያ ያ ናቸው። አሁን ቅርጻቸውን እንዴት እንለያለን ማለት ነው። የተወሰኑት የሚመሳሰሉ የሚመስሉ ፊደላቶች አሉ እንደምታያቸው ማለት ነው። እና እነዛን እንዴት ነው መለየት የምንችለው የሚለውን እናያለን ማለት ነው። ውድ ቤተሰቦቼ ያው እንደምታዩት እዚህ ጋር እነዚህ ሶስቱ ተመሳሳይ ናቸው። ግን በምንድን ነው እነዚህን የምንለያቸው? እዩ እዚህ ጋር ባ እንደምታዩት ከታቿ ነው ነጥብ ያላት ማለት ነው። ታ ደግሞ ከላያ ሁለት ነጥብ አላት። ሳ ጋ ስንሄድ ደግሞ እዩ ሳ ነጥቦቿ ሁለቱ ከታች ነው፣ አንዷ እዩ እንደዚህ ናት ማለት ነው። የታ ነጥቧ መለየት የምንችለው እነዚህ በዚህ አይነት መልኩ ነው ማለት ነው። እዚህ ጋር ደግሞ ስትመጡ እነዚህ ሶስቱ ተመሳሳይ ናቸው ማለት ነው። ጂም፣ ሀ፣ ሀ እነዚህ ይመሳሰል። በምንድን ነው የምንለያቸው? እነዚህ በነጥባቸው። እዚህ ጋር ጂም ከታች ነው ነጥቡ ማለት ነው እንደምትመለከቱት። ሀ ደግሞ ምንም አይነት ነጥብ የለውም። እዚህ ጋር ደግሞ ኸ ደግሞ ነጥብ አለው ከላይ ማለት ነው። ያው በዚህ መለየት እንችላለን ማለት ነው። እዚህ ጋር ስትመጡ ዳል እና ዛል አንድ ናቸው ማለት ነው። እነዚህ ሁለቱ ደግሞ እዩ አንድ ናቸው እንደምትመለከቷቸው። እነዚህንም መለየት የምንችለው በምናቸው ነው? በነጥባቸው ነው። እነዚህ ጋር የተቀራረቡ ይመስላሉ ከራና ከዛ ጋር ማለት ነው። ግን እነዚህ በጣም ልዩነታቸውን እነዚህ አራቱ የሚለያዩበት ምክንያት ምንድን ነው? ዳልና ዛል እንዲህ ትንሽ ወደ ውስጥ ገባ ያሉ ናቸው አጻጻፋቸው ማለት ነው። ቁርአን ላይም ሆነ ቃይዳ ላይ ማለት ነው። ራና ዛ ደግሞ ዛል ደግሞ ይው እንደዚህ ናቸው ማለት ነው አጻጻፋቸው እና ትንሽ እንትን ያሉ ናቸው፣ ከፈት ያሉ ናቸው። እነዚህ ትንሽ ቆለፍ እንደማለት ያሉ ማለት ነው እንደዚህ እና በዚህ መልኩ እንለያቸዋለን። ሁለተኛ ደግሞ የምንለያቸው ምንድነው? በነጥባቸው ማለት ነው። ራና ዳል የላቸውም፣ ዛልና ዛ አላቸው ማለት ነው ነጥብ። እዚህ ጋር ስንመጣ ደግሞ ሷድና ዷድ እንደዚሁ ተመሳሳይ ናቸው። እነዚህንም በምንድን ነው የምንለያቸው? በነጥባቸው ማለት ነው። ሷድ ነጥብ የለውም፣ ዷድ ደግሞ ነጥብ አለው ማለት ነው። እዚህ ጋር ስንመጣ ጧና ዟ እንደዚሁ ተመሳሳይ ናቸው። እነዚህንም መለየት የምንችለው በምንድን ነው? በነጥባቸው ነው። ጧ ነጥብ የለውም፣ ዟ ነጥብ አለው ማለት ነው። አይንና ገይን እንደዚሁ ተመሳሳይ ናቸው። እነዚህንም መለየት የምንችለው በምናቸው ነው? በነጥባቸው ማለት ነው። እንደምትመለከቱት ገይን ነጥብ አለው፣ አይን ደግሞ ነጥብ የለውም። ፋና ቃፍም እንደዛው ተመሳሳይ ናቸው። እነዚህንም የምንለያቸው በምንድን ነው? በነጥባቸው ነው ማለት ነው። ሌሎቹ ከዚህ በታች ያሉት ተመሳሳይ አይደሉም። እዚህ ጋር ካፍን ብታዩ ካፍም ተመሳሳይ አይደለም። ላምም እንደዚሁ ነው። ሚም እንደዚሁ፣ ዋም እንደዚሁ ነው። ኑን ከባ ከታ ከታ ጋር ትንሽ የሚመሳሰል ይመስላል፣ ግን አይመሳሰል። ምክንያቱም እነዚህ ትንሽ ከፈት ያኒ እንደዚህ ቁልፍ ያለ ብዙም እንትን ያሉ አይደሉም። እዚህ ጋር ኑን ግን ስንመጣ ልክ እንደኛ ሀ ሀሁ እንደምንለው ማለት ነው። እንደ ሀ ትንሽ ተቀራራቢነት አለው። ያው ነጥብ አለው፣ ግን ትንሽ ወደ ላይ እንትን ያለ ነው ማለት ነው። ባታ ፋ እንደ ኑን አይደሉም ማለት ነው። በዚህ መለየት እንችላለን ማለት ነው። እዚህ ጋር መርቡጧ ሀ ናት፣ ሀምዛ ናት፣ ያ ናት። ያ በሁለት አይነት መልኩ ትጻፋለች። በዚህም አይነት መልኩ በዚህም አይነት መልኩ እናገኛታለን ማለት ነው። እነዚህ ሌሎቹ ተመሳሳይ አይደሉም፣ ግን የሚመሳሰሉትን ያው እንደነገርኳችሁ መለየት የምንችለው በዚህ ነው ማለት ነው። እና ይሄ ክፍል 2 ክፍል 3 ይቅርታ፣ የአረበኛ የእጅ ጽሁፍ ቅርጻቸውን የምንለይበት ነው ማለት ነው። ውድ ቤተሰቦች ይሄ ቅርጻቸው ነው እና በዚህ መልኩ ቅርጻቸውን እንለያለን። ኢንሻአላህ ከሌላው ክፍል ላይ ደግሞ መውጫ ቦታቸውን እናያለን ማለት ነው። ውድ ቤተሰቦቼ ለዛሬ የነበረኝ ቆይታ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ መልካም ሁሉ እመኝላችኋለሁ ማለት ነው። አላህ ሀገራችንን ሰላም ያድርግልን። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe ማድረግን አትርሱ ማለት ነው። ውድ ቤተሰብ።